የመሬት መንቀጥቀጥ፣ የመሬት መሰንጠቅ፣ የእሳተ ገሞራ ፍንዳታ፣ ሱናሚ፣ የመሬት መንሸራተትና ሌሎችም የተፈጥሮ ክስተቶች በተለያዩ አጋጣሚዎች ዓለም የሚያስተናግዳቸው የተፈጥሮ ክስተቶች ናቸው። በኢትዮጵያም ለመሬት መንቀጥቀጥና መሰንጠቅ ተጋላጭ የሆኑ አካባቢዎች ተለይተው የሚታወቁ ቢሆንም በተለያዩ አካባቢዎች በብዛት የሚከሰተው ግን የመሬት መንሸራተት አደጋ ነው። የኢትዮጵያ ጂኦሎጂካል ኢንስቲትዩት ዋና ዳይሬክተር ኢጃራ ተስፋዬ የመሬት መንሸራተት አደጋ በተፈጥሯዊ ገፊ ምክንያቶች በተለያዩ የዓለም ሀገራት የሚከሰት መሆኑን ይናገራሉ። በኢትዮጵያም በልዩ ልዩ ምክንያቶች የመሬት መንሸራተት አደጋ በተለያዩ አካባቢዎች የሚከሰት መሆኑን ገልጸዋል።
የመሬት መንሸራተት እርግማን ወይም መጥፎ ቁጣ እንደዛ አይደለም፣ እንደዛ አይደለም። ይሄ የመሬት መንሸራተትም ሌሎች የስነ ምድር አደጋዎች ሌሎች ሀገራትም experience የሚያደርጉት ነገር ነው። መጀመሪያ ይሄ መያዝ አለበት። የመሬት መንሸራተት ባጭሩ imbalance የሆነ የ shear strength እና የ shear stress መሀል imbalance ሲፈጠር የሚፈጠር የመሬት መደርመስ ማለት ነው። ከ geological material ጋር፣ ከዝናብ ሁኔታ ጋር፣ ከ slope ኡ፣ ከአለት አወቃቀሩ ጋር፣ ከህዝብ አኗኗርና ዘይቤ ጋር፣ ከኛ የ agriculture ከብዙ ነገሮች ጋር ይያያዛል።
የአለቱ አወቃቀር፣ የመሬቱ አቀማመጥ፣ የሰዎቹ የአኗኗር ዘይቤና ሌሎችም የመሬት መንሸራተት ክስተትን የሚወስኑ ገፊ ምክንያቶች መሆናቸውንም ዘርዝረዋል። በመሆኑም የመሬት መንሸራተት አደጋ ገፊ ምክንያቶችን በመረዳት የመከሰት እድሉን መቀነስ፣ ጊዜውን ማራዘም ወይም የሚያደርሰውን ጉዳት መቀነስ የሚቻል መሆኑን አስረድተዋል። እነዚሁን ሁኔታዎች ታሳቢ በማድረግ መንቀሳቀስ ቢቻልም የመሬት መንሸራተትን በፍጹም ማስቀረት ግን የማይቻል መሆኑን ይናገራሉ። በኢትዮጵያ ለመሬት መንሸራተት አደጋ ሊጋለጡ ይችላሉ የተባሉ አካባቢዎችም በጥናት የተለዩ መሆኑን ጠቅሰው ለአደጋዎቹ መከሰት የሰዎቹ አስተዋጽኦ ከፍተኛ መሆኑን አስረድተዋል። በተፈጥሯዊ አቀማመጡ የተንጋደደ መሬት ላይ የደን ጭፍጨፋ፣ የተራራ ላይ እርሻና ሌሎችም ማህበረሰባዊ ክንዋኔዎች ለመሬት መንሸራተት ገፊ ምክንያቶች መሆናቸውን ዘርዝረዋል።
የአፈሩ አይነት እና የአለቱ አይነት ወሳኝ ነው። አለቱ አወቃቀሩም property ውም characteristics ኡም ይወስነዋል። አንዱ እሱ ነው። ሁለተኛው slope የምንለው አፈሩ በምን አይነት slope ላይ ነው ያለው። Slope ስንል በጣም rugged በሆነ slope ላይ ካለ፣ እዚህ ላይ ደግሞ የተወሰኑ አንዳንድ እንቅስቃሴዎች ካሉ፣ አላስፈላጊ የሆነ እርሻዎች ካሉ፣ ዛፎች የማይተከሉ ከሆነ፣ deforest የምናደርግ ከሆነ፣ ስለዚህ እኛ trigger እያደረግን ነው ማለት ነው። የማይወድቀውን ወይም ደግሞ ለመውደቅ ትንሽ ጊዜ የሚፈልገውን soil mass ወይም rock fragment ኡ እኛ እንዲወድቅ እናደርጋለን ማለት ነው። ስለዚህ የእኛ ዘይቤ ይወስናል አንዱ። So የእኛ activity የአኗኗር ዘይቤያችን ትንሽዬ መቀየር አስፈላጊ ነው ማለት ነው።
የመሬት መንሸራተት አደጋዎች እንደ ገፊ ምክንያቶቹ ነባራዊ ሁኔታ በፍጥነት ወይም በረዥም ጊዜ ሂደት ሊከሰቱ እንደሚችሉ የገለጹት ዋና ዳይሬክተሩ አደጋዎችን ለመቀነስ በትብብር መስራት ይገባል ብለዋል። በመንግስት እየተደረገ ባለው የተፈጥሮ ሀብት ጥበቃ ስራ ተጨባጭ ለውጦች እየታዩ ቢሆንም የመሬት መንሸራተትን ታሳቢ ያደረገ የግብርናና የአኗኗር ዘይቤ መከተል ተገቢ መሆኑን አንስተዋል። የስነ ምድር አደጋዎችን ለመቀነስና የመሬት መንሸራተት አደጋን ለመከላከል የግብርና ስራንና የሰዎችን አኗኗር ዘይቤ ማጤን ይገባል ብለዋል። ከዚህም ባለፈ ከመሬት የተለየ ድምፅ ከተሰማ፣ ዛፎች፣ የውሃና የመብራት ፖሎች የመንጋደድ ምልክት ካሳዩ የመሬት መንሸራተት አደጋ መንስኤ ሊሆኑ ስለሚችሉ መረጃውን ማድረስና አስፈላጊውን ጥንቃቄ ማድረግ እንደሚገባም አስገንዝበዋል።
Slide በሆነ mass ላይ እንግዲህ በጣም በ speed የሚወድቅ የመሬት soil mass ሊኖር ይችላል። በጣም በቀስታ በአመታት ውስጥ ደግሞ በሴንቲሜትር slide የሚያደርግ እንደዛ ሊሆን ይችል ይሆናል። ምናልባት ለየት ያለ ድምፅም ከመሬት ስር ከሰሙ እነኚህ ምልክቶችና የመሳሰሉት የመሬት መንሸራተት ምልክቶች ስለሆኑ ዛፎች መዛነፍ፣ የውሃ፣ የመብራትና የቴሌ pole ኦች እነዚህ ነገሮች ሲዛነፉ ወይም distort ሲሆኑ ይሄም አንድ ምልክት ሊሆን ስለሚችል ሁለተኛ crack ኦችን፣ የመሬት በየቦታው የመሬት መሰነጣጠቆች ምልክቶች ካዩ specially የወረዳ አመራሮች፣ የዞን አመራሮች ይህንን ነገር ቢወስዱ እና ቢያዩ በጣም ጥሩ ነው። Soil mass ኡ slide የሚያደርገው soil mass specially በጣም thin ከሆነ፣ ቀጭን ከሆነ ችግኞችን፣ ዛፎችን መትከል በጣም ፍቱን ነው።